እና አስቸጋሪ ነው እንዳያችሁት። አንዳንዴ ልክ በዚህ መልኩ ስለሚመጣ ትምህርት አሁን በዚህ ሰዓት አሁን ይህንን ነገር በማውራት ጊዜ መፍጀት ነበረብን። ወፍ ቀኑም የድካም ቀን ነበረ። በድካም ላይ ደግሞ ከተገባ አይቀር፣ በቃ በድካም ላይ ከተገባ አይቀር የእግዚአብሔርን ቃል ተማምረን ምናምን ትንሽ ዝም ብለን ወይም ስለ ቅዱስ ቁርባኑም ስለምኑም ትንሽ ነገር አውርተን ብንወጣ እሱ የተሻለ ነበር። ግን አሁን እንደዚህ የእግዚአብሔርን ቃል እንዳንማማርና እንደዚህ በቃ ቁጭ ብለን ለሚመጡ ሐሰተኛ ክሶች መልስ እንድንሰጥ ያደረገን ነገር ምንድን ነው? አንዳንድ ወንድሞች በቃ ሲባል ትሰሙና ቶሎ ድንግጥ ትላላችሁ። አንዳንድ ወንድሞች፣ እህቶች፣ especially እህቶች፣ አረ ወንድሞችም ነው አሁን በጣም የሚያስገርመኝ ክርስቶስን እኔ እንደው እህቶች እሺ ይሁን፣ አረ ወንድሞች ራሱ አንዳንድ ወንድሞች ዝም ብሎ ድንግጥ የሚሉ አሉ፣ ዝም ብሎ እንደዚህ የሚነዱ አሉ።
ቅድስት ድንግል ማርያምም
Sorry፣ እኔ ወንድ ሆኖ እኔ ከወንድሞቹ ዝም ብሎ እንደዚህ የሚነዳ፣ በስመ አብ shame በጌታ በኢየሱስ። እና ስለዚህ አሁን ለዚህ ሲባል በቃ እንዲገብተን ደግሞ በማይረባ ነገር ቁጭ ብለን አሳለፍን። እሺ፣ የተወሰነ ካረፍን ወደ እመቤታችን ገብቼ ደግሞ ልንገራችሁ። At least ዛሬ የዚህና እመቤታችን ላይ የተወሰነ ነገር ልበላችሁና ይኸው ጥያቄ ያለው ሰው ካለ እዚህ ላይ እኮ እንዲህ ብለሃል አክሊል፣ እንዲህ ማለት ከዚህ ቤተክርስቲያን ትምህርት ጋር የሚጋጭ ነው የሚለኝ ሰው ካለ እቀበላለሁ፣ እቀበላለሁ። ከአንተ ያላችሁ ይኸው እዚህ ላይ የፈለገ የሚከሱኝ ሰዎች ይኸው እዚህ ላይ መጥተው ከ5,000 ሰው በላይ፣ ከ5,000 በላይ ህዝብ አይደል ያለው እዚህ? በዚህ ሁሉ ህዝብ ውስጥ ይኸው ምንፍቅና መጥተው ያጋልጡ። የምርም አሁን ምንፍቅና የምር እንደው ጌታ ይጠብቀኝ ከእንደነዚህ አይነት ነገሮች፣ ከምንፍቅና ነገሮች እና እግዚአብሔር ነው የሚጠብቀኝ። ራሴን ራሴ የምጠብቅ አይነት ሰው አይደለሁም። ግን የምርም አለ አለ የሚል ሰው፣ አይ በቃ አለብህ የሚል ሰው ካለ ለምሳሌ ሁለቱን አንስተናል። መጥቶ ይኸው ከዚህኛው የቤተክርስቲያን ትምህርት ጋር ይጋጭብሃል የሚል ሰው ካለ ይኸው እንትን እላለሁ። ይኸው ከእኔ ፊት መጥተው እስቲ ይኸው ለእናንተ ህዝብ ሁሉ ያሳዩ፣ ይኸው አክሊል እንደዚህ አይነት የምንፍቅና ትምህርት እያስተማረ ነው ብለው በማስረጃ ማለት ነው። እንዲህ ብለሃል፣ ከዚህኛው ትምህርት ጋር ይጋጫል። አያሳዩአችሁም። ይልቁንም የሚያደርጉት ብቻቸውን እየከፈቱ ምናምን እየጻፉ በጽሁፍም በቪዲዮም እየሰሩ ያው ለእነሱ ደግሞ እንደዚህ መልስ እየሰጠን አያችሁ። አሁን ለእነሱ እንደዚህ በቃ የሆነ ሰዓት ሰጠናቸው ማለት ነው። ሰዓት ሰጠን ቁጭ አለን ምናምን እንዳንል በቃ ከባድ ሆነ፣ ችግር ሆነ፣ ከየቦታው ሆነ። አያችሁ የሆነ አሁን ቅርብ ጊዜ ላይ ትንሽ የተወሰነ ከአንዳንድ ወንድሞች ምናምን የሆነ የማያስፈልግ የማያስፈልግ ነገር እየተወረወረ አልነበር? እንደዚህ እንደ ከነ ወንድማችን ዘመድኩን፣ ወንድማችን ማነው ዮርዳኖስ ምናምን የሚባሉ ልጆች፣ ማነው ወንድሞች፣ አሁን ከነሱ አንዳንድ ዝም ብሎ እንደመጣላቸው አንዳንድ ነገሮችን ሲናገሩ ነበር። ችግር የለም መናገራቸው፣ እነሱ ሁለቱም ያው ልማዳቸው ስለሆነ normal ነው፣ ያን ላይ አያሳስብም። የሚነሱ ግን ምንድነው አንዱ አንዱ በተለይ በጌታ በኢየሱስ አውደ ምሕረት ላይ ቁጭ ብሎ እያስተማረ፣ ቆሞ እያስተማረ ማለት ነው። እና ከታች እኮ ይማራል ሰው ቁጭ ብሎ የእግዚአብሔርን ቃል ለመማር ሰዎቹ ሄዶ ማለት ነው። ጎንደር ላይ ነው መሰለኝ አለዋል አሮ ነው ጎንደር ወይም ጎጃም። Imagine የእግዚአብሔርን ቃል ለመማር ሄዶ ቁጭ ብሎ አክሊል የሚባል መናፍቅ አለ። ኧረ በኢየሱስ! እና የሆነ አጀንዳ አለው ከጀርባው፣ የሆነ የያዘው ነገር አለ። አንዳንዶች የሆነ እንደ ዳህፀ ልሳን ምናምን ይመስላቸዋል። ጥሩ ወይ ደግሞ ጥሩ አስተማሪ እንደሆነ ነው የሚያስቡት። ብዙ ሰዎች እንደዛ ያስባሉ። ግን እንደዛ አይደለም። ከጀርባ ላይ ሌላ ተልእኮ ይዞ እኮ የመጣ ነው አለው ተልእኮ። ማስረጃ ልትለኝ ትችላለህ አለና ልክ እንደዛ ሲል ማለት ነው። ኩሽ እስቲ እንደው ቢያንስ ማስረጃ ብሎ የሚያቀርበውን ነገር እንደው አይቼ ኧረ ከዚህ አንጻር ነው ብዬ እመልሳለሁ ብዬ ልክ ስጠብቅ እዛው ገሃነም ስትሄድ ታየዋለህ እሱን ይለዋል። ማስረጃው ማለት ነው። ማስረጃው እዛው ገሃነም ሄደህ ስትገባ አክሊልን ከተከተልክ ገሃነም ትገባለህ። እዛው ገሃነም ሄደህ ታየዋለህ። እንዲህ እያለ ቁጭ ብሎ አውደ ምሕረት ላይ ያስተምራል ሰው እና በጣም ገረመኝ። እኔ ማለት ከጀርባው እንደዚህ ነገር አለው ብሎ ደምድሞ ነው የሚናገረው እና ይመላል ባይዜ ይኸው እግዚአብሔር እመቤቴ ምስክሬ ናት ይለኛል። ይኸው አምላኬ እንደዚህ ምስክሬ ነው ምናምን እና እኔ በጣም ነው ያስገረመኝ ክርስቶስን። ሰው በማያውቀው ነገር ይምላል። አስባችሁታል guys? እና እኔ በክርስቶስ እመብርሃንን እኔ በጌታ በኢየሱስ እኔ አንዳንድ ጊዜ እንዴት አይነት ሁኔታ ውስጥ እንደገባን ራሱ አላውቅም። ክርስቶስን ማለት የሆነ አንዳንድ ጊዜ በቃ ሰው ሳያስበው ሰውን ዝም ብሎ እንደዚሁ ሊገፋ ይችላል። አሁን የተገፋው ምናምን እያልኳቸው አይደለም። ፈታ በሉ። እንደነዚህ አይነት ሰዎች የራሳቸው ጉዳይ ነው። ግን አሁን እኔ ምንም ጭራሽ አሁን እንኳን ሌላ ተልእኮ ሊኖረኝና ጭራሽ በተቻለኝ አቅም ሰዎች በቃ ወደ ቅዱስ ሚስጥር እንዲሄዱ የሆነ እንደዛ የምጓጓ አይነት ሰው ነኝ እኔ። እና እኔም ደግሞ እንዲሄድ የምጓጓ አይነት ሰው ማለት ነው። Plus ደግሞ ሌሎች እንደዚህ እንደውም ተልእኮ ያላቸው ሰዎች እንኳን ተልእኳቸው እየፈረሰ ወደ ክርስትና መጥተው እንዲጨመሩ፣ ወደ እግዚአብሔር መንግስት እንዲጨመሩ ምናምን እንደዛ ነው የማውቀው። እንደዛ እንደሆንኩኝ friend ተልእኮ ይዞ ነው የተነሳው። አረ በጌታ በኢየሱስ ምሎ ነው የሚናገረው ምሎ። እኔ እንደዚህ አይነት ታዲያ በስመ አብ ጌታ አንደበቴን ይጠብቀው እንጂ በስመ አብ እንደነዚህ አይነት ሰዎች ምን አይነት ሰው እንደሆኑ ክርስቶስን በስመ አብ። እና ለማንኛውም ግን አሁን እኔ እመቤቴን አንዳንዴ ጌታ ኢየሱስ አንዳንዴ ዝም ብዬ ከእናንተ ጋር ስመጣ ልተንፍሰው እንጂ ትላለህ። በጣም የሚያስገርሙኝ ክርስቶስን እና ዝም ብሎ ምንም በማያውቁት ነገር የሚገፉ ሰዎች ግን አሉ ማለት ነው። በቃ እሱን ለምሳሌ አይቻለሁ እኔ። በማያውቁት ምንም ጭራሽ በማያውቁት ነገር የሚገፉ ሰዎች አሉ፣ አንዳንድ ሰዎች አሉ። እንደዛ አይነት ነገር አለ እና አሁን እኔ ተገፋው እያልኩኝ አይደለም፣ አያሳስብም። እንደዚህ አይነት ነገር እኔ እንዳልኳችሁ ነው። እንደዚህ አይነት ነገር ላይ አንዳንዴ ምንድን ነው የሆነ የኔ ስንፍና ያስፈራኛል እንጂ በቃ እኔ principle ኤ ምንድን ነው፣ እግዚአብሔር ይህንን አገልግሎት ከወደደው እሰየው ያስቀጥል ነው። አንዱን ራሱ ብዬዋለሁ እንደዛ ልቤን ዝቅ አረጋት። እንዲህ እንዲህ እንዲሆኑ እንደዚያ ሆኑ ምናምን የራሱን የእሱን position የተቀመጠበትን የሚያውቀውን እውቀት ማለት ነው። በቃ የኢትዮጵያ ቤተክርስቲያን ትምህርት አድርጎ ያቆመውና ከሱ ለየት ያለች ነገር እኔ ስናገር ከሰማ ይሄማ ከኢትዮጵያ ቤተክርስቲያን ውጭ ነው ይላል። ማስረጃ ጥቀስ ቢባል እኮ ላይጠቅስ ይችላል። ግን የእሱን አጽንቶ አቁሞ የአንተ ግን ስህተት እንደሆነ ደምድሞ መጥቶ ልብህን ዝቅ ያደርጓል አንዳንድ ሰው እና።